ሰላም ውድ ቤተሰቦቻችን፣ እንደምናላችሁ። የኦሎምፒክ መረጃዎቻችን ወደ እናንተ መድረሱን ዛሬም ይቀጥላል። ዛሬ ደግሞ የኢትዮጵያን አትሌቶች በኦሎምፒክ ተሳትፎ ያገኙትን የሜዳሊያ ሁኔታ በተመለከተ መረጃዎችን እናጋራችኋለን። ጀግኖችን ማመስገን፣ እነማንስ ታሪክ ሰሩ የሚለውን መቃኘቱ ተገቢ ነው ብለን ስለምናምን ይህንን ወደ እናንተ ማድረስ ወደናል። በዛሬ መረጃ ሰዓታችን በተለይ የኢትዮጵያና የኦሎምፒክ ታሪክ ሲነሳ በዚህ መድረክ ላይ አንጸባራቂ ውጤት ያስመዘገቡ አትሌቶቻችንን መቃኘቱ ተገቢነት ይኖረዋል። ስለሆነም ታዲያ ከአበበ ቢቂላ አንስቶ እስከ ለተሰንበት ግደይ ድረስ ያሉትን የኦሎምፒክ ተሳትፎ ላይ የተገኙ ሜዳሊያዎችን ስንመለከት እነማን ታሪክ ሰሩ የሚለውን በወፍ በረር ቅኝት የምናደርግ ይሆናል። ውድ ቤተሰቦቻችን፣ በዚሁ መሰረትም የኢትዮጵያና የኦሎምፒክ ታሪክ ቁርኝት በተለይ ከሜዳሊያ ጋር ተያይዞ እንደሚታወቀው 1960 በፈረንጆቹ ዘመን አቆጣጠር አንድ ብሎ የሚጀምር ነው። በወቅቱ ታላቁ አትሌት ሻምበል አበበ ቢቂላ ለኢትዮጵያ የመጀመሪያውን የወርቅ ሜዳሊያ ያስገኘበት መድረክም ነበረ። በነገራችን ላይ በኢትዮጵያ ብቻ ሳይሆን በአፍሪካም ታሪክ ይሄ ቀዳሚው የወርቅ ሜዳሊያ ሆኖም ነው የሚታየውና ለአፍሪካ የኦሎምፒክ ውድድር አባት ነው ለማለት የሚያስደፍር ውጤት ነው ሻምበል አበበ ቢቂላ ያስመዘገበው በወቅቱ። በእርግጥም በዚህ ውድድር ላይ ለየት ባለ መልኩ ዓለም ሁሉ የተደመመበት ዋነኛ ምክንያትም አለ። ሻምበል አበበ ቢቂላ በወቅቱ የነበረው ውድድር ማሸነፉ ብቻ ሳይሆን ባዶ እግሩን መሮጡም ጭምር አነጋጋሪ ጉዳይ ነው እስካሁን ድረስ። በእርግጥ በዚህ ውድድር ውስጥ ያለፉ ታላላቅ አትሌቶችም እስከ ዛሬ ድረስ እንቆቅልሽ የሆነባቸው ጉዳይ ነው። ለአብነት ኃይሌ ገብረስላሴ በዚህ ጉዳይ ላይ አስተያየቱን በቅርቡ የሰጠበት ሁኔታ እንዳለ መጥቀስ ይቻላል። ረጅም ርቀቶችን ሻምበል አበበ ቢቂላ ባዶ እግሩ ሮጦ ለሀገሩ ወርቅ አምጥቷል። በዚህ መሰረት ታዲያ የኢትዮጵያንና የኦሎምፒክን በር የከፈተ ታላቅ አንጋፋም አትሌት ለመሆን የቻለበት መድረክ ነበረ። በዚህም መልኩ ነው የኢትዮጵያ የኦሎምፒክ ውጤት የሚጀምረው። በአጠቃላይ 58 ሜዳሊያዎችን ኢትዮጵያ በኦሎምፒክ መድረክ አግኝታለች። ታዲያ አንድ ብሎ የጀመረው በሻምበል አበበ ቢቂላ ነው። ሁለተኛውንም የወርቅ ሜዳሊያ ያገኘው ራሱ ሻምበል አበበ ቢቂላ ነው። በቶኪዮ 1960 ዓመተ ምህረት ላይ በተካሄደው የማራቶን ውድድር ላይ ሻምበል አበበ ቢቂላ የኢትዮጵያን ሁለተኛ የወርቅ ሜዳሊያ ማስመዝገብ ችሏል። ሻምበል አበበ ቢቂላ ሁለተኛ ወርቅ ሜዳሊያ ሲያመጣ ታዲያ የግሬት ብሪቴንና የጃፓን አትሌቶች ሁለተኛና ሶስተኛ ሆነው ማጠናቀቅ ችለዋል። የቶኪዮ ማራቶን በነገራችን ላይ ለሻምበል አበበ ቢቂላ የወቅቱ የዓለም ሪከርድም ሆኖ የተመዘገበበት ነበረ። ያጠናቀቀበት ሰዓት ደግሞ 2 ሰዓት ከ12 ደቂቃ ከ11 ማይክሮ ሰከንድ ነው ያጠናቀቀውና በወቅቱ ፈጣኑ ሰዓት ሆኖ ተመዝግቦ ነበረ። ሻምበል አበበ ቢቂላ ታዲያ ለኢትዮጵያ የማይዘነጋ ታሪክ በዚህ መልኩ መስራት ችሏል። በእርግጥ በሶስተኛው የሜክሲኮ ውድድር ላይ ሻምበል አበበ ቢቂላ የመሳተፍ እድል አግኝቶ ነበረ። ሆኖም ግን ከታሰበው በላይ ህመሙ ሊያስኬደው አልቻለምና ለባለተረኛው ወይንም ባለታሪኩ ሌላኛ ኢትዮጵያ አትሌት ያስረከበበት ወቅት እንደነበረም በመድረኩ የነበረው ማሞ ወልዴ የሜክሲኮን የ1965ቱን የማራቶን ውድድር ከአበበ ቢቂላ በመረከብ እንዲሁ ለሀገሩ የወርቅ ሜዳሊያ ያመጣበት ጊዜ እንደነበረም በታሪክ ተጽፎ ይገኛል። በነገራችን ላይ በዚህ ውድድር ላይ ማሞ ወልዴ በማራቶን ብቻ ሳይሆን በ10,000 ሜትርም የሮጠበት ጊዜ ነበረና ይሄ እጅግ በጣም አስገራሚ ነው። ምክንያቱም 42 ኪሎ ሜትር ሮጦ 10,000 ሜትር ማጣሪያ ሮጦ ድጋሜ ለመጨረሻው መሮጥ እጅግ በጣም ፈታኝ ይሆናል። በቅርቡ ሲፋን ሀሰን እንደዚህ አይነት ተመሳሳይ ታሪክን እሰራለሁ እያለች ነው የምትገኘውና ምናልባት ፓሪስ ይህንን ይሳካላታል ወይ አይሳካላት የሚለው ከቀናት በኋላ የምናየው ይሆናል። ከ1500፣ 5000 እና 10,000 እንዲሁም ማራቶን ሲፋን ሀሰን ትውልደ ኢትዮጵያዊቷ ለኔዘርላንድ የምትሮጠው አትሌት እንደዚሁ አሳካዋለሁ እያለች ነው የምትገኘው። ነገር ግን 1968 ላይ ማሞ ወልዴ ተመሳሳይ ታሪክ እንደሰራ ታሪክ ይነግረናል። ስለዚህ ማሞ ወልዴም ለሀገሩ ትልቅ ስራ ያበረከተ አንጋፋ አትሌት ነው ማለት ነው። ወደ 1972ቱ ውድድር ስናመራ 10,000 ሜትር ላይ ኢትዮጵያ በተጨማሪ ርቀቶች ሜዳሊያ ያገኘችበት ነው ማለት ያስችላል። በዚሁ መሰረት ማርሽ ቀያሪው ምሩጽ ይፍጠር በሙኒክ በተካሄደው የኦሎምፒክ ውድድር ለሀገሩ የነሐስ ሜዳሊያ ማምጣት ችሏል። ከዛ በኋላም ታዲያ ሞስኮ በተካሄደው የኦሎምፒክ ውድድር ምሩጽ ይፍጠር እንዲሁ ለሀገሩ ሁለት የወርቅ ሜዳሊያዎችን በማምጣት ታሪክ የሰራበት ጊዜ ነበረ። በ5000 እና በ10,000 ሜትር ምሩጽ ይፍጠር በሞስኮ የኦሎምፒክ ውድድር ላይ ለኢትዮጵያ የወርቅ ሜዳሊያ በማስገኘት ታሪክ ጽፏል። በዚህም በኦሎምፒክ ታሪክ ለኢትዮጵያ ሁለት ወርቅና አንድ የነሐስ ሜዳሊያ ያገኘ አትሌት በመባል ታሪክ ሰርቷል። ከጥቂት ዓመታት በፊት ምሩጽ ይፍጠር ሕይወቱ እንዳለፈም እናስታውሳለን። በሌላ በኩል እዛው በሞስኮ በተካሄደው የ1980ው የኦሎምፒክ ውድድር ላይ መሐመድ ከዲር በ10,000 ሜትር እንዲሁ የነሐስ ሜዳሊያ አግኝተዋል። በሞስኮ ውድድር በ3000 መሰናክል እሸቱ ቱራ ለኢትዮጵያ ተጨማሪ የነሐስ ሜዳሊያ ያገኙበት ነበሩና ይሄ ውድድር መድረክ ታዲያ ለኢትዮጵያ በርከት ያለ ሜዳሊያ የተገኘበት ነው ማለት ያስችላል። ከዛ በመቀጠል ኢትዮጵያ ተከታታይ ዓመታት በኦሎምፒክ መድረክ ላይ ልትሳተፍ አልቻለችም። ዋነኛ ምክንያት ደግሞ በወቅቱ የነበረው የፖለቲካ ርዕዮተ ዓለም እንደሆነ ነው የሚገለጸውና ኢትዮጵያ ዳግም ወደ ኦሎምፒክ ውድድር የተመለሰችው ከሞስኮ በኋላ በስፔን በተካሄደው የባርሴሎና ኦሎምፒክ መድረክ ነው። 1992 ዓ.ም. ይህንን ውድድር እናስታውሰዋለን። በዚህ ውድድር ላይ አዳዲስ ተተኪ አትሌቶችም የወጡበት መድረክ ነው። በባርሴሎና በተካሄደው የኦሎምፒክ ውድድር አንድ ወርቅና ሁለት የነሐስ ሜዳሊያ የተገኘበት መድረክም ነበረ። በዚህ ውድድር ላይ ስሟ ጎልቶ የሚነሳው ደራርቱ ቱሉ ናት። አትሌት ደራርቱ ቱሉ በ10,000 ሜትር የመጀመሪያውን የወርቅ ሜዳሊያ ለኢትዮጵያ በሴቶች ማስመዝገብም የቻለችበት መድረክ ነበረና ደራርቱ ቱሉ ልክ እንደ አበበ ቢቂላ ሁሉ ለኢትዮጵያ በሴቶች ለአፍሪካም ጭምር የወርቅ ሜዳሊያ ለመጀመሪያ ጊዜ በማስገኘት ታሪክ የሰራችበት ታላቅ የውድድር መድረክ ነበረ። ከዛ ባሻገር በወንዶች አዲስ አበበ እንደዚሁ ነሐስ ሜዳሊያ አግኝተዋል። ፊታ ባይሳ ደግሞ በ5000 ሜትር እንዲሁ ለኢትዮጵያ ነሐስ ሜዳሊያ ያስገኘበት ጊዜ እንደነበረ ታሪክ መዝግቦት ይገኛል። 1996 በአሜሪካ አትላንታ የተካሄደውን ውድድር ደግሞ ስንቃኝ በተለይ በ10,000 ሜትር እና በማራቶን የወርቅ ሜዳሊያ የተገኘበት መድረክ ነበረ። በዚህ መድረክ ላይ ታዲያ በሴቶች የማራቶን ውድድር ፋጡማ ሮባ ለአፍሪካ የመጀመሪያውን በሴቶች የወርቅ ሜዳሊያ በኦሎምፒክ ያስመዘገበችበት ዓመት ነበረ። ፋጡማ ሮባ የወርቅ ሜዳሊያ ባገኘችበት ውድድር ላይ አትሌት ኃይሌ ገብረስላሴ ደግሞ በ10,000 ሜትር የኦሎምፒክ ሪከርድን በመጨበጥ በወቅቱ የወርቅ ሜዳሊያ ለኢትዮጵያ አስመዝግቧል። በሴቶች 10,000 ሜትር ውድድር ደግሞ ጌጤ ዋሚ በአትላንታው ውድድር ለኢትዮጵያ የናስ ሜዳሊያ ያስመዘገበችበት ነበረ። 1996 በዚህ መልኩ ታዲያ ሁለት ወርቅና አንድ ናስ በማግኘት ኢትዮጵያ ውድድሩን አጠናቃለች። በ2000 የተካሄደውን የሲድኒ ኦሎምፒክ ኢትዮጵያ አራት የወርቅ ሜዳሊያ አግኝታለች። አንድ የብር እንዲሁም ደግሞ ሶስት የናስ ሜዳሊያ በድምሩ ስምንት ሜዳሊያዎችን በማስመዝገብ ያጠናቀቀችበት ነበረና ይሄ ውድድር በኢትዮጵያ የኦሎምፒክ ውድድር ታሪክ ውስጥ በሰፊው የሚነሳ መድረክ ነበረ ማለት ያስችላል። ገዛኸኝ አበራ በማራቶን ውድድር ወርቅ ማምጣቱን እናስታውሳለን። ደራርቱ ቱሉ እንዲሁ የወርቅ ሜዳሊያ የኦሎምፒክ ሪከርድን በመያዝ ጭምር አስመዝግባለች። ሚሊዮን ወልዴ በ5000 ያልታሰበ ወርቅ ለኢትዮጵያ ያመጣበት ጊዜ ነበረ። እንዲሁም ደግሞ የኦሎምፒክ ብቻ ሳይሆን የ10,000 ሜትር የምንጊዜው ምርጥ ውድድር ተብሎ የሚጠራው ውድድርም የተካሄደው በዚሁ መድረክ ላይ ነበረ። ፖርቴጋት ከኃይሌ ያደረጉትን ፍልሚያ እናስታውሳለን። ዓለም ሁሉ የተደመመበት፣ ኃይሌ ገብረስላሴ ታላቅነቱን ለሀገር የሚከፈል መስዋዕትነትን በተግባር ያስመሰከረበት ትልቅ ውድድር ነበረና ይሄ ውድድር ታዲያ የሲድኒ ኦሎምፒክ እስካሁን ድረስ በርካቶች የሚያስታውሱት፣ እንባ ያራጨ፣ በአንድ ሌሊት ሙዚቃ ተሰርቶበት የተለቀቀበት ታላቅ ውድድር መድረክ ነበረና ኢትዮጵያ ከማትዘነጋቸው የምንጊዜም ምርጥ ውድድሮች መካከል አንዱ ነው ሊያስብል የሚችል ውድድር መድረክ ነበረና በደማቅ ሁኔታ ተካሄደ ነበረ ማለት ያስችላል። ጌጤ ዋሚ በዚህ ውድድር ላይ በ10,000 ሜትር የብር ሜዳሊያ አግኝታለች። እንዲሁም ደግሞ አሰፋ መዝገቡ፣ ተስፋዬ ቶላ እና ጌጤ ዋሚ በተጨማሪ በ10,000 ሜትር በማራቶን እና በ5,000 ሜትር የነሐስ ሜዳሊያ ያገኙበት መድረክም ነበረና ይሄ ውድድር መድረክ እጅግ በጣም ደማቅ የነበረ ውድድር መድረክ ነው ማለት ያስችላል። በእርግጥ በዚህ ውስጥ ሊጠቀስ የሚችለው አሰፋ መዝገቡ በኢትዮጵያ አትሌቲክስ ውስጥ ትልቅ ስራ የሰራ ባለውለታ ነው ማለት ያስችላል። አለመታደል ሆኖ ወርቅ ባያገኝም በሰራቸው የኦሎምፒክ መድረኮች ላይ አሰፋ መዝገቡ ለኢትዮጵያ ትልቅ የሚባል ስራዎችን መስራት የቻለ አትሌት ነው። የሲድኒ ኦሎምፒክን ተከትሎ ያው አትሌቶቻችን እጅግ በጣም ደማቅ አቀባበል እንደተደረገላቸውም እናስታውሳለን። በዚህ መልኩ የኢትዮጵያ ከፍታም ያስቀጠሉበት ጊዜ እንደነበረ የአቴንስ ኦሎምፒክ ደግሞ ምስክር ነው። በአቴንስ ኦሎምፒክ ልክ እንደ ሲድኒ ሁሉ ኢትዮጵያ በእርግጥ በወርቅ ረገድ ጎልታ ባትወጣም ነገር ግን በአትሌት ቀነኒሳ በቀለና መሰረት ደፋር ጥሩ ውጤት ያስመዘገበችበት ጊዜ ነበረ ማለት ይቻላል። ቀነኒ በ10,000 ሜትር፣ መሰረት ደፋር በ5,000 ሜትር እንዲሁ የወርቅ ሜዳሊያ በወቅቱ አምጥተዋል። ከዛ ባሻገር ቀነኒሳ በቀለ በዚህ መድረክ ላይ በ5,000 ሜትር የብር ሜዳሊያ አምጥቷል። እጅጋየሁ ዲባባ በ10,000 ሜትር በሴቶች የብር ሜዳሊያ፣ ስለሺ ስህን ደግሞ በ10,000 ሜትር የብር ሜዳሊያ ማስመዝገብ ችለዋል። አቴንስ ላይ ጥሩነሽ ዲባባና ደራርቱ ቱሉ የነሐስ ሜዳሊያ በ5,000 እና በ10,000 ሜትር ያስመዘገቡበት ነበረ። ምናልባት እዚህ ውድድር መድረክ ላይ አንድ ልናነሳ የምንችለው ታሪክ አለ። መሰረት ደፋር የመጀመሪያው ውድድር መድረኳ ነበርና በዛ ውስጥ የኢትዮጵያ አትሌቲክስ ውስጥ ምን ያህል ፍትጊያ እንደነበረ የሚጠቅሱ መረጃዎችም በዚህ ውድድር ውስጥ የሚነሱ ናቸው። ነገር ግን አትሌቶቻችን ያንን ሁሉ ተቋቁመው በታላቅ መድረክ ላይ ለሀገራቸው ወርቅ ለማምጣት የታገሉበት ጊዜ እንደነበረም መጥቀስ ይቻላል። ለማንኛውም የአቴንስ ኦሎምፒክ ላይ እነዚህ አትሌቶቻችን ደምቀው የኢትዮጵያን የኦሎምፒክ የሜዳሊያ ሰንጠረዥ ከፍ አድርገው አስቀምጠዋል። በዚህ መልኩ የቀጠለው የኢትዮጵያ አትሌቲክስ ታዲያ ወደ ቤጂንግ ሲያቀናም ተመሳሳይ ታሪክን መስራት የቻለበት ወቅት ነበረ። ቤጂንግ ላይ ኢትዮጵያ ሰባት ሜዳሊያዎችን ማግኘት ችላለች። ከዚህ ውስጥ ታዲያ ሁለት አትሌቶች አራት የወርቅ ሜዳሊያን ያገኙበት መድረክ እንደነበረም የቅርብ ጊዜ ትዝታ ነው። በተለይ ቀነኒና ጥሩዬ በዚህ መድረክ ላይ ለኢትዮጵያ በ5,000 እና በ10,000 ሜትር የኦሎምፒክ ሪከርድ ሁሉ በመሰባበር ጭምር ነው ለኢትዮጵያ ወርቅ ያመጡት። የቤጂንግ ኦሎምፒክ እጅግ በጣም ደማቅ፣ አሁንም ድረስ በግሌ ከየትኛውም የኦሎምፒክ መክፈቻ ስነስርዓቶች ጎልቶ የሚታይ ሆኖ የምጠቅሰው ነው። በዚህ ውድድር ላይ ታዲያ ኢትዮጵያኖች በዚህ መልኩ ታሪካችንን አስቀጥለዋል። ጥሩዬና ከቀነኒ ባሻገርም በ10,000 ሜትር በቤጂንግ ውድድር ላይ ቀነኒን ተከትሎ ስለሺ ስህን ሁለተኛ የወጣበት ነበረ። መሰረት ደፋር እንዲሁ በ5,000 ሜትር ደግሞ ሁለተኛ ደረጃን ይዛ አጠናቃለች። ጸጋዬ ከበደ በማራቶን የናስ ሜዳሊያ ለኢትዮጵያ ያገኘበት ጊዜም እንደነበረ ይታወሳል። እነዚህ አትሌቶቻችን የኢትዮጵያን የኦሎምፒክ ከፍታ ያስመሰከሩበት ጊዜ ነበረ። ከቤጂንግ ቀጥሎ ያው ሌላኛው ደማቁ የኦሎምፒክ ውድድር ነው ተብሎ የሚታሰበው የለንደኑ ኦሎምፒክ ተመልክተነዋል። በዚህ ውድድር መድረክ ላይ ኢትዮጵያ ሶስት የወርቅ፣ ሁለት የብርና ሶስት የናስ ሜዳሊያ በድምሩ ስምንት ሜዳሊያዎችን ያገኘችበት መድረክ ነበረ። መሰረት ደፋር በለንደን ኦሎምፒክ በ5000 ሜትር ወርቅ አስመዝግባለች። ጥሩነሽ ዲባባ በ10,000 ሜትር ለሀገሯ ወርቅ አምጥታለች። ቲኪ ገላና ደግሞ የኦሎምፒክ ሪከርድን በመስበር የማራቶን ውድድር አሸናፊ እንደነበረች እናስታውሳለን። በዚህ ውድድር ላይ በ5000 ወንዶች ደጀን ገብረ መስቀል የብር ሜዳሊያ አግኝቷል። ሶፊያ አሰፋም በ3000 መሰናክል ለሀገሯ የብር ሜዳሊያ ያመጣችበት ጊዜ ነበረ። ታሪኩ በቀለ፣ ጥሩነሽ ዲባባ እንዲሁም ደግሞ አበበ አረጋዊ ደግሞ 10,000፣ 5000 እና 1500 የነሐስ ሜዳሊያ ለኢትዮጵያ ያገኙበት ጊዜ ነበረ ማለት ነው። በሌላ በኩል ከለንደን ኦሎምፒክ በኋላ ወደ ላቲን አሜሪካ ያቀናው የኦሎምፒክ ውድድር በተለይ ለኢትዮጵያ ጥሩ ውጤት ያልመጣበት ጊዜ ነበረ ማለት ያስችላል። ባልተለመደ ሁኔታ ኢትዮጵያ አንድ ወርቅ ሜዳሊያ ብቻ ያገኘችበት መድረክ ነበረ። ምስጋና ለአልማዝ አያና ይሁንና የ10,000 ሜትር ክብረ ወሰንን በመስበር ሪዮ ኦሎምፒክ ላይ አንድ ወርቅ ብቻ ያገኘችበት ጊዜ እንደነበረ እናስታውሳለን። ገንዘቤ ዲባባና ፈይሳ ሌሊሳ የብር ሜዳሊያ በ1500 እና በማራቶን ያስመዘገቡበት ነበረ። ከዛ ውጭ አብዛኛዎቹ የናስ ሜዳሊያዎች ናቸው በሪዮ ኦሎምፒክ የሚጠቀሱት። ለአብነት ጥሩነሽ ዲባባ በ10,000 ሜትር፣ ሀጎስ ገብረ ሕይወት በ5000 ሜትር፣ አልማዝ አያና በ5000 ሜትር፣ ማሬ ዲባባም እንዲሁ በማራቶን የናስ ሜዳሊያ አግኝተዋል። ታምራት ቶላም የናስ ሜዳሊያ ያገኙበት ነበረና በዚህ ውድድር መድረክ ላይ የኢትዮጵያ አትሌቲክስ ፌዴሬሽን እና የኢትዮጵያ ኦሎምፒክ ኮሚቴ የሀሳብ ልዩነቶች ዋጋ ማስከፈል መጀመራቸውን በመድረክ ላይ የታየበት ጊዜም ነበረ እና ተመሳሳይ ሁኔታም በቶኪዮ ቀጥሎ አንድ ወርቅ ብቻ ልክ እንደ ሪዮ ሁሉ የተመዘገበበት ጊዜም እንደነበረ የቅርብ ጊዜ ትውስታ ነው። በቶኪዮ ውድድር ሻምበል አበበ ቢቂላ በገነነበት መድረክ ላይ ምስጋና ለሰለሞን ባረጋ ይሁንና በ10,000 በተገኘ ብቸኛ የወርቅ ሜዳሊያ ኢትዮጵያ በድምሩ አራት ሜዳሊያዎችን ይዛ የተመለሰችበት ጊዜም ነበረ ማለት ያስችላል። ለሜቻ ግርማ እንዲሁ በ3000 መሰናክል በቶኪዮ የብር ሜዳሊያ አግኝቷል። ጉዳፍ ጸጋይና ለተሰንበት ግደይ ደግሞ 5ና 10,000 ሜትር የናስ ሜዳሊያ ያገኙበት መድረክ ነበረ። ለማንኛውም ግን ሁለቱ ውድድር መድረኮቻችን በውጤት ረገድ ዝቅ ያሉበት ሁኔታዎች ነበሩ። ለዛ ደግሞ የስፖርት ማህበረሰቡ የተለያዩ ሀሳቦችን ያነሳሉ። ይሄም አንዱ ምክንያት ነው ተደርጎ የሚቆጠረው በአመራር ረገድ ያለ እንደሆነም ነው የሚጠቅሱትና ፌዴሬሽኖቹና ኦሎምፒክ ኮሚቴዎቹ ጋር ያሉት ነገሮች አሁንም መስተካከል እንዳለባቸው የሚጠቁሙ ናቸው። ለማንኛውም ግን እነዚህ አትሌቶቻችን በዓለም መድረክ ላይ የኢትዮጵያን ሰንደቅ በተደጋጋሚ ከፍ አድርገው አስጠርተዋል። እንባቸውን እያነቡ የሀገራቸውን ሰንደቅ አርማ ከፍ አድርገው እንዲውለበለብ አድርገዋልና ምስጋና ይገባቸዋል። በአጠቃላይ በኢትዮጵያ አትሌቲክስ ውስጥ ጥሩነሽ ዲባባ ስድስት ሜዳሊያዎችን በኦሎምፒክ መድረክ ለሀገሯ በማስገኘት ታሪክ የሰራችበት ሁኔታ ነበረ። ከዛ ውስጥ ሶስት ወርቅ፣ ሶስቱ ደግሞ የናስ ሜዳሊያዎች ናቸው። ቀነኒሳ በቀለም ሶስት የወርቅ፣ አንድ ብር በድምሩ አራት ሜዳሊያዎችን በማግኘት ተከታዩን ደረጃ የሚይዝበት ሁኔታ አለ። መሰረት ደፋር ለሀገሯ ሁለት ወርቅና አንድ ብር በድምሩ ሶስት ሜዳሊያዎችን በግሏ ማስገኘት የቻለች አትሌት ናት። ምሩጽ ይፍጠር ሁለት የወርቅ ሜዳሊያ፣ አንድ የብር በድምሩ ሶስት ሜዳሊያዎችን ያገኘበት ሁኔታ ነበረ። የዛሬዋ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ደራርቱ ቱሉም በድምሩ ሶስት ሜዳሊያዎችን ለኢትዮጵያ ማስገኘት ችላለች። ሁለቱ የወርቅ ናቸው፣ አንዱ የነሐስ ሜዳሊያ ነው። ማሞ ወልዴ አንድ ወርቅ፣ አንድ ብር፣ አንድ ነሐስ በድምሩ ሶስት ሜዳሊያ በማግኘትም የሚጠቀስ አትሌት ነው። ጌጤ ዋሚም በኢትዮጵያ አትሌቲክስ ውስጥ ትልቅ ስራ የሰራች አትሌት ናት። በነ ደራርቱ ዘመን የመተጋገዝ፣ አብሮ የመስራት ነገር ጎልቶ የሚወጣበት ጊዜ ላይ የነበረች አትሌት ናትና ስለ ሀገር መስራት ማለት በትክክል ያስተማሩን አትሌቶቻችን መካከል አንዷ ጌጤ ዋሚ ናት። በድምሩ በዚህ መድረክ ላይ ሶስት ሜዳሊያም ያገኘችበት ነበረ። ታላቁ አትሌት አበበ ቢቂላም በኦሎምፒክ መድረክ ሁለት ወርቅ ሜዳሊያ በማምጣት ስሙ በጉልህ ይጻፋል። ኃይሌ ገብረስላሴም በተመሳሳይ ሁለት ወርቅ ሜዳሊያ አምጥቷል። አልማዝ አያና ሁለት ሜዳሊያዎችን አግኝታለች። አንድ የብርና አንድ የነሐስ። እንዲሁም ደግሞ ስለሺ ስህን ሁለት የብር ሜዳሊያ በኦሎምፒክ መድረክ ላይ በማምጣት ስማቸው ተጽፏል ማለት ነው። ይህንን ታሪክ ይዘው ነው ታዲያ የዘንድሮቹ የኦሎምፒክ ተሳታፊዎቻችን ወደ ፓሪስ የሚያቀኑት። በእርግጥ በ25 ውድድሩ ይጀመራል። የኢትዮጵያን ታሪክ ያስቀጥላሉ ወይ የሚለውን አብረን የምናየው ይሆናል። እኛ ግን መልካም ምኞታችንን ልንገልጽላቸው እንወዳለን። በእርግጥም ባዶ እጃቸውን እንደማይመለሱ ተስፋ እናደርጋለን። ይህ ፓሪስ ኦሎምፒክ ይቀጥላል። ኢትዮጵያም ታዲያ በቀጣዮቹ ቀናቶች የምታደርጋቸው ውድድሮች ከወዲሁ ተጠባቂ ሆነዋል ማለት ነው። የዛሬ መረጃችንንም ይህንን ይመስላል ውድ ቤተሰቦቻችን፣ ኦሎምፒክ ላይ የተሳተፉ የኢትዮጵያን አትሌቶች ምን አስገኙ የሚለውን የዳሰስንበትን መረጃችንን በዚህ መልኩ ወደ እናንተ አደርሰናል። ይበልጣል ግዛው ነበርኩኝ። ነገ ደግሞ በሌላ መረጃ እንገናኛለን።